አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል ቲቪ የእሁድ መዝናኛ ፕሮግራም ተከታታዮቻችን እንደምን አላችሁ? ዛሬ እንግዲህ በሸራተን አዲስ ሆቴል በተለይ በጎነት ለሰብአዊነት በሚል መርህ እዚህ በሸራተን አዲስ ሆቴል የተለያዩ የመንግስታዊ ተቋማት እንዲሁም የተለያዩ ባለሀብቶች እዚህ በመገኘት ከወሎ እንዲሁም የወሎ አካባቢ ለተፈናቀሉ ተፈናቃዮች ጊዜያዊ መጠለያ የሚሆኑ ብሮች እንዲሁም ደግሞ የተለያዩ ቁሳቁሶችን ለመሰብሰብ እዚህ ተገኝተዋል። ውስጥ ያለውን ሁኔታ ምን እንደሚመስል ሁሉንም እናስቃኛችኋለን። ያላችሁት ቢላል መዝናኛ ላይ ነው። አብራችሁን ቆዩ።
በዛሬው ዕለት በጎነት ለሰብአዊነት በሚል ጥሪያችን አክብራችሁ እዚህ ድረስ ተገኝታችሁ በፕሮግራማችን ባንጀምርም በትዕግስት ለጠበቃችሁን ከልብ ምስጋናዬን እያቀረብኩ፣ በመጀመሪያ ክቡር አቶ ዮሐንስ ቧያለው እጅግ የምንወደው እጅግ የምንኮራበት ጀግናችን ወንድማችን በሚኒስተር ማዕረግ የስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተር በመካከላችን፣ የአዲስ አበባ የእስልምና ምክር ቤት ፕሬዝዳንት እንኳን ደህና መጣችሁ እላለሁኝ። ክቡራንና ክቡራት በድጋሜ እንኳን ደህና መጣችሁ። ዛሬ እዚህ መድረክ ላይ ለመገናኘት ያበቃን በሀገራችን በወራሪው ትግራይ የትህነግ አሸባሪ ቡድን በተለይም የኢፌዴሪ መንግስት የተኩስ አቁምና የጽሞና ጊዜ በሰጠበት ጊዜ ተረጋግተን ህዝባችን ልማቱን እርሻውን ያስቀጥላል ብሎ በተቀመጠበት ሰዓት እኩይ ተግባራቸውን የሽብር ተግባራቸውን በአማራ ክልልና በተለይም በአማራ ክልልና በአፋር ክልል ላይ ተኩስ ከፍተው ህብረተሰቦቻችንን በመግደል፣ በማሰቃየት፣ በማፈናቀል ከፍተኛ ችግር እየፈጠሩ እንደነበረ በሚዲያዎችም በአጠቃላይ በመንግስትም በሚሰጡ መግለጫዎች በጋራ በሰማንበት ጊዜ እኛስ እንደ ተወላጅ ምንድነው ማድረግ የሚገባን የሚል የተወሰኑ ሰዎች ሀሳብ አነሳና በተለይም ከዚህ በፊት በልማት በመተባበር የምታውቁት ኢንጂነር ስዩም ዳውድ እንዴት ነው ዝም የምንለው የሚለውን ሀሳብ አነሳ። እኔ ግን የነበረኝ ያው በተደጋጋሚ እዚህ ላይ እናንተ ጋር ድጋፍ በማሰባሰብ በልማት እንቅስቃሴያችንም ክልላችንም ለማቋቋም ከፍተኛ ሚና ስትጫወቱ የነበራችሁት ስለነበረ ድጋሜ እናንተም ማስቸገር ከብዶኝ ስለነበር ውጭ ያሉ ኢትዮጵያውያኖችን በማውቃቸው በሙሉ በሁሉም ሀገራት message እየላኩ ድጋፍ እንዲያደርጉ፣ እንዲያግዙ፣ እንዲያበረታቱን ጥሪዬን እያቀረብኩ ባለበት ሰዓት ይሄ ጥያቄ ሲነሳ አንድ አምስት ሰዎች ሆንንና ኢንጂነር ስዩም ዳውድ፣ አንዱ አለም በዛብህ የዳሽን ባንክ የህዝብ ግንኙነት ኃላፊ፣ ሄለን አይችሉም አሁን ከጎናችን የነበረችው፣ ሁልጊዜም ሀገራዊ ፍቅሩ ከፍተኛ የሆነው ጌታቸው እሸቱ በጋራ በመሆን ውይይት ምክክር አደረግን። ምክክር በምናደርግበት ሰዓት የሰሜን ወሎ ወንድሞቻችን ድጋፍ ማሰባሰብ እንደጀመሩ መረጃው ደረሰን። ይሄ ከሆነ እኛም እንደ ደቡብ ወሎ የሚያግዙንን ጨምረን መደገፍ መቻል አለብን። ዜጎቻችን ቅድም እንደተባለው ወደ 130 ሺው መጠለያ ውስጥ የገቡት እንጂ still ከሽብርተኛው ከወራሪው የትግራይ ኃይል ጋራ ፊት ለፊት ገጥመው እየተዋጉ ያሉ ወገኖቻችን ምግብ ያላገኙ በስፋት አሉ። በሰሜን ወሎ ውስጥ በደቡብ ወሎ ውስጥም አሉ። ስለዚህ እነዚህን ዜጎች እንዴት ነው እኛ የምንታደጋቸው፣ እንዴት ነው የምንደርሰው የሚለው ምክክር ሰምተን ክቡር አቶ ደስታው ተስፋሁን ጋራ ሄድንና ምክክር አረግን። በዚህ አጋጣሚ ደግሞ የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ልትደግፉ ልታግዙን ይገባል የሚል ከዚህ በፊትም ጀምረነው ስለነበረ ጥያቄም ቀረበልን። ይሄንን ይዘን ብዙ የክልላችን በተለይም ደግሞ የደቡብ ወሎ የሚዲያ ሰዎች፣ ባለሀብቶች እነ ወንደሰን ኢማም የመሳሰሉት፣ እናራጋው፣ እነ ኢንጂነር የኋላው፣ እናሰግድ፣ እነ አንችነሽ በጋራ ተሰበሰብንና አቡኬ ያው የሁልጊዜ ኡስታዝ አቡበከር ሁልጊዜ ይሄንን ትግል በከፍተኛ ደረጃ የሚታገል፣ ለሕዝቡ የሚቆም ቢሆንም በወቅቱ በእናቱ ሕመም ከጎናችን ስላልነበረ ያው መልእክቱን አስተላለፍንለት። ከጎናችሁ ነኝ፣ አይዟችሁ አለን። ይህንን አድርገን ተሰባሰብን። መጨረሻ ላይ በቃ ከራሳችን ጀምረን ድጋፍ ማሰባሰብ አለብን። ድጋፋችን ለወገኖቻችን፣ ለወገን ደራሽ ወገን ነው በሚለው መርህ ላይ ተስማማን። ደብዳቤ በመጻፍ፣ መጠራት የሚያስፈልገንን ነገር ስንፈልግ ማህተም በማድረግ የአማራ ኢንቨስትመንት በከፍተኛ ደረጃ ከጎናችን ሆኖ ዛሬ እዚህ ለምታዩት መድረክ በከፍተኛ ደረጃ ለማስተባበር ትልቅ እገዛ ነው ያደረጉልን። እያንዳንዱ እዚህ የተቋቋሙ ኮሚቴ ብዙ ናቸው። እነ ፈቃዱ አባይ ማት፣ እነ ጸገነት ብዙ ናቸው። ጠርቼ የማልጨርሳቸው በኋላ በምስጋና የምናቀርባቸው። እነዚህ ተወላጆች በጋራ ሆነን ሁላችንም ምናቀውን ባለሀብት፣ ምናቀውን ተወላጅ ድጋፍ እንዲያደርግ ጥሪ እናስተላልፋለን። ይህን ጥሪ በማስተላለፍ የመጀመሪያው ስራችን የነበረው ምክክራችንን ከተስማማን በኋላ ኮሚቴውን አስተባባሪ ኮሚቴ፣ ቀጥሎ ሶስት ንዑሳን ኮሚቴ ያሉት፣ አስተባባሪ ኮሚቴውን አቶ አንዱዓለም በዛብህ እንዲመራው በማድረግ የገቢ አሰባሳቢ፣ የሀብት ሰብሳቢ በተለይ በአይነት የሚሰበሰቡትን በማድረግ እነሱን ካስተካከልን በኋላ ወደ ስራ ነው የገባነው። በገባንበት ቅድም ስንሰራ ተወላጁን ብቻ ሳይሆን የውጭ ያሉ ኢትዮጵያውያኖችን ጥሪ እያደረግን ስለነበር በኋላ ዝርዝር ነገሩ ይቀርባል። እነዚህም ዝግጅታቸውን ጨርሰው ወደ ደቡብ ወሎ ደሴ ላይ ከፍተኛ ድጋፍ እያደረጉ የነበሩበት ሂደት ነው ያለው። ይሄን ካደረግን በኋላ በተለይም ደግሞ በክንውናችን አርቲስቶች ሳናስበው የተደረገውን ወረራ ምክንያት በማድረግ ብዙ ሕዝብ ተፈናቅሏል። ወጣቱ ግራ ገብቶታል። ስለዚህ የተለያዩ አርቲስቶች በአካል ሂደው ወጣቱ ላይ ስነ ልቦናውን ሊሰሩ ይገባል፣ የስነ ልቦና አንድነት መፈጠር መቻል አለበት የሚል ተስማማን። ለአርቲስቶቹም ድጋፍ አድርገን still ደሴ እስከ ትናንት ሲሰሩ ነበር። ዛሬ ወደ ግንባር ሂደዋል። አንደኛ ዙር ግንባር ላይ ሂደው ተሳትፈው መጥተዋል። በገንዘብ በማተሪያል ድጋፍ ለማድረግ ሞክሯል። ይሄ ኮሚቴ ከራሱ ማለት ነው።
ዛሬ የተሰበሰብንበት ዋናው ምክንያት ለሁላችንም ግልጽ ስለሆነ በቅድሚያ ሀገራችንን አላህ ሰላም አላህ ያርግልን፣ ያለውንም ችግር ያቃልልን፣ የተጎዱትን ወገኖችና የተቸገሩትን አካሎች ወደ ቀድሞ ቀያቸው ተመልሰው የተነፍሱት የነበረውን ንጹህ አየር፣ የሰላም አየር እንዲተነፍሱ አላህ ያግዛቸው። ሁላችንም በየትኛውም የሀገራችን ክፍል ላሉት ችግረኞችና ጉዳተኞች የመድረስ ኃላፊነትና ግዴታ አለብን። እኛ እንደ አዲስ አበባ እስልምና ጉዳዮች ምክር ቤት ለተጎዱ ወገኖች በርከት ያለ ገንዘብ ማዋጣትና የተለያዩ ድጋፎችን ማድረግ እንዳለብን እናምናለን። ግን ጥሪውም ድንገት ነው የተደረገልን፣ ያላሰብናቸውም ሁኔታዎች ስላሉብን እንደ ሃይማኖት ተቋም አባላት የተለያዩ ቦታዎችም ለዚህም ጉዳይ ስለምንጠየቅ በዚሁ ጉዳይ በነገራችን ላይ ሁለት ሶስት ትልልቅ ጉዳዩ የሚመለከታቸው አካሎች ስለጠየቁን ጭምር ሰፋ ያለ ነገር መስጠት ለአሁኑ ለጊዜው ባይመቸንም ለአሁኑ ወደፊት አስበን አስተካክለን ተመካክረን የምናቀናጀው ነገር ሆኖ 100,000 ብር ለጊዜው እንሰጣችኋለን። ከዛም በተጨማሪ አዲስ አበባ ውስጥ ያሉ መስጊዶችን በሙሉ በማስተባበር ከሚመለከቱት አካሎች ጋራ እንዲቀናጁ በማድረግ እኛንም ራሳችንን አቀናጅተን አልባሳትና ሌሎች ድጋፎች ለሁሉም እንዲደርሱ የራሳችንን ጥረት እናደርጋለን። ሌሎችንም የማስተባበር ስራ በበኩላችን በተቋሞቻችን አማካኝነት እናደርሳችኋለን።
ለወገን ደራሹ ወገን ነው። ሁላችሁም ሃይማኖት ሳትለዩ ይህንን ሀሳብ ውስጣችሁን ከንክኗችሁ ተነስታችሁ ለዚህ መድረሳችሁ በእውነቱ የመደመር ትርጉምና የአንድነታችን ተምሳሌት ሆናችኋል። በጣም እናመሰግናለን። ለወደፊቱም ሁላችንም ሃይማኖት፣ ጎሳ፣ ጎጥ፣ ዞንና ወረዳዎችን ሳንለይ ለሁሉም አካባቢ ለሁሉም ችግረኛ መድረስ የምንችልበትን ሁኔታ እኛም በበኩላችን እናግዛችኋለን። እናንተም በርቱ እንላለን። ሌሎቹን ነገሮች ልናግዛችሁ የምንችለው ነገሮችን ከኮሚቴዎቻችን ጋር ከኮሚቴያችሁ ጋር በቀጥታ ቢሮአችን በመገናኘት ማገዝ የምንችለውን ነገር እናሳውቃችኋለን። 100,000 ብር ግን ለዛሬው ጊዜያዊ ዳረጎት ይሆንላችሁ። አመሰግናለሁ።
እሺ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
በቅድሚያ ስሞትንና እንግዲህ አሁን ከኔ ጋር እንተዋወቃለን፣ ግን ለተመልካቾቻችን በሚገባ አስተዋውቁልንና ከዛ እዚህ በሸራተን አዲስ ሆቴል በተዘጋጀው ድጋፍ ላይ እንዴት ተገኙ?
እሺ፣ ስሜ ሀጂ ሲራጅ አደም ወልደያ ነኝ። ወሌ ወልደያ ነው አገሬ። አሁን በዛሬው በሸራተን ያለው ስብስብ በተመለከተ ወገን ለወገኑ እንዲደርስ ታስቦ የተሰበሰበ ስብስብ ነው። ይሄ ጉዳይ ያው ሁሉም የሚያስብበት ጉዳይ ነው። የሰው ልጅ የሆነ ሁሉ ለሰው ልጅ የሰው ልጅ ስለሆነ ሁሉም የሚያስብበት ጉዳይ ስለሆነ እኛ የተገኘ ነው ያው በሰሜን ወሎ ያው በዚህ ስብስብ በኮሚቴነት ደረጃ ተሰባስበን ቅድም እንደተገለጸው ሁሉ ወደ ከ3 ሚሊዮን በላይ ከበጎ አድራጎች አሰባስበን ያንን የተሰባሰበውን በኮምቦልቻና በደሴ በድሬ ሮቃ በዛ አካባቢ መኪና ሪሞርኮ መኮሮኒ ወስደን አድለናል። ደግሞ ዛሬ ሁለት መኪና ብስኩትና የተለያዩ እቃዎች ጭነናል። አሁንም ቀጣይ በአዲስ አበባ ውስጥ እንደዚሁ በነገው ዕለት በአዲስ አበባ እንደ ትንሽ እንኳ ቆንጠር አድርገን ብለን የተቸገሩትን ለመርዳት በፍልውሃ መስጊድ በነገው ዕለት ከ1000 ያላነሱ ከሰሜን ወሎ የመጡትን አካሎች ለመርዳት ዝግጅት ላይ ነን ያለነው። በነገው ዕለት ፕሮግራም አለን። ይሄን ነው እያሰብን ያለነው። ቀጣይ ነው መሆን ያለበት ይሄ ነገር። አሁን ጊዜያዊ ብስኩት በመኮሮኒ የሚባለው ጊዜያዊ ነው፣ ግን ወደፊት የሚታሰብ ነገር ነው። ማቋቋም የሚባል መቋቋም መሆን እነዚህ ሴቶች ሰዎች ቤታቸው ፈርሷል። ነገ በሚመለሱ ጊዜ የሚቀምሱት የሚልሱት የላቸውም፣ የሚበሉት የሚቀምሱት የላቸውም። እንደገና ደግሞ ቤታቸውም ፈርሷል። መልሶ ማቋቋም በሚለው በዛ ላይ ቀጣይ ስራ መሰራት ያለበት ነው እንጂ በጊዜያዊ አሁን ዛሬ የተወሰነ ነገር ተገኝቶ ወደ ተሰጥቶ ልብስ ተሰጥቶ አሁን ወደ 18 ቦንዳ ልብስ ልከናል። ያንም ምንም አይደርስም። ከቤታቸው ሲወጡ እነሱ ሲወጡ ብርድ ልብስ አልያዙ፣ ልብስ አልያዙ፣ ፌስታል ብቻ ነው ይዘው የወጡት። ፌስታል የተወሰነ ልብስ አሁን የሚቀይሩት እንኳ የላቸውም። ይሄ ስለሆነ በጣም አሳዛኝ ነገር ስለሆነ ሁሉም የሰው ልጅ የሚባለው ሁሉ ይሄን ነገር አስቦበት በእውነቱ እንዲነሳሳ ነው መልእክት ማስተላልፈው። ይሄን ይመስላል።
በቅድሚያ ቃለ መጠይቁን ለማድረግ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ስምሽንና እንደው በዛሬው የበጎ አድራጎት ክንውን ላይ ያለሽን ኃላፊነት ብትገልጭ።
እሺ፣ በዚህ በጎነት ለሰብአዊነት የሚለው በራሳችን ተነሳሽነት ነው ያቋቋም ነው። እኔ የዚህ የበጎነት ለሰብአዊነት የሚለው አስተባባሪ ነኝ። የሀሳቡን በጋራ አውጥተን ምንድን ነው እኛስ የሚጠበቅብን እንደ ዜጋ ምንድን ነው የሚጠበቅብን? በእርግጥ እንዲህ ስለ እኔ አሁን እንደ ፓርላማ አባልነቴ የወር ደመወዜን ሰጥቻለሁ። በሴቶች ኮከስ አለን እንደ ፓርላማ፣ በዛም ገንዘብ አዋጥተን ለሰራዊቱ ስንቅ አዘጋጅተን ልከናል። ግን ደግሞ በተወላጅነት ነው። አሁን ይሄንን እንደ ተወላጅ የአካባቢያችን ህብረተሰብ ነው፣ የክልሉ ሰዎች ነን። በክልላችን ላይ ሳንፈልግ በግዳጅ ወረራ ተካሂዶብናል። የትግራይ ወራሪ ኃይል በህዝባችን ላይ ሽብር ከፍተኛ የሆነ አደጋ የተጋረጠበትና ከፍተኛ ግፍ የግፍ ግፍ የፈጸመበት ስለሆነ ቢያንስ እዚህ አዲስ አበባ ተቀምጠን እዛ ደሴ ላለው ተፈናቅሎ ለመጣው የህብረተሰብ ክፍል፣ ደሴም ለሌለው በየቦታው ገና ወደዚህ ያልደረሰው ምንድን ነው ማድረግ ያለብን? ሁለተኛ በዛ አካባቢ ያሉ የሁሉም ክልል ልዩ ኃይሎች ሂደዋል፣ እዛ እየተዋጉ ነው ያሉት። እነሱንም ማበረታታት ደጀን መሆን አለብን ከሚል ተነጋግረን በጋራ የአካባቢው ተወላጆች ነን፣ እርስ በርስ ተጠራራን። ይሄን ስንልህ ግን የደሴ ከተማ አስተዳደር ያው ሁልጊዜ እኛ ጋራ አብሮ ይሰራል። በድጋፍ ላይ በተለያዩ የልማት እንቅስቃሴዎች ላይ በስፖርትም በጋራ እየተጋገዝን ደግፉን በሚሉበት ሰዓት እንደግፋለን። በአጋጣሚ ደግሞ ይሄ ነገር ሲመጣ የነሱም ሀሳብ ተጨምሮበት በግላችን ተቋቁመን ነው ዛሬ ለዚህ የበቃ ነው።
እንግዲህ ከዚህ ቀደምም በነበሩ የተለያዩ ችግሮች ላይ በፓርላማ በመገኘት የተለያዩ ሀሳቦችን እያነሳሽ ለህብረተሰቡ ግልጽ በማድረግ እኔም አውቅሻለሁ። እንደው አሁን ይሄ ነገር ቀጣይነት እንዲኖረው፣ ይሄ ነገርን ደግሞ ሀገራችን ከዚህ ነገር ወጥታ ሰላም የምትሆንበት ነገር እንዲፈጠር ምን የምትይው ነገር አለ ለህብረተሰቡ?
አዎ፣ አሁን እንግዲህ የትህነግ ሽብርተኛ ቡድን አፈር ልሶ ነው የተነሳው። የፌዴራል መንግስት ለህዝቡ በማሰብ በተለይም ደግሞ የእርሻ ስራው መጠናከርና ህብረተሰቡ እርሻ አርሶ መመገብ መቻል አለበት የሚለውን የተኩስ አቁም ስምምነትና የተኩስ አቁም ጥሪና የጽሞና ጊዜ ሰጥቷል። በዚህ ጊዜ አርፈው መቀመጥ ነበረባቸው። ግን ደግሞ ይህንን የመንግስት ጥሪ ወደኋላ ብለው አገሪቱን ለመበታተን ከፍተኛ ሚና በማድረግ በአፋር ክልልም በአማራ ክልልም እንዲሁም በሌሎች ክልል ቅጥረኞቻቸውን በማሰማራት ጉዳት እያደረሱ ነው ያለው። በተለይም እንደ አማራ ክልል በተለይ ሰሜን ወሎ ራያ አካባቢ ከፍተኛ ጉዳት አድርሰዋል። ደቡብ ክልል ላይ ደቡብ ወሎ ዞን ላይ ጀምረው ነበረ፣ በድል ተደምስሰዋል። ግን ምንድን ነው አሁን በጣም ብዙ ጉዳት አድርሰዋል። ያው ክፋታቸውን ሁላችንም በሚዲያ እያየን ነው። የሰው ልጅን ከመግደል ጀምሮ እንስሳት ምንም የማይናገሩትን እንኳ እንስሳት የበሉትን በልተው እየገደሉ የግፋቸው መጨረሻ የቂመኝነታቸው የበቀል እርምጃቸው ባወጁት መሰረት ግፍ ፈጽመውብናል። ስለዚህ ህዝቡ ዳር እስከ ዳር ያለ የኢትዮጵያ ህዝብ ድጋፍ እያደረገ ነው። ይሄንን እንደ ግለሰብ እጅግ አድርጌ አመሰግናለሁ። አሁንም ግን ካለው ስፋት፣ ከተፈናቃዩ ስፋት፣ ከጉዳቱ መጠን ህብረተሰቡ ተከታታይ እገዛ ሊያደርግ ይገባል። እኛም ዛሬ ይሄ የሰበሰብነው በቂ ነው የሚል ነገር የለንም። በእርግጥ ጥሩ ተሰብስበዋል ማለት ትልልቆቹ ባለሀብቶች በከፍተኛ ደረጃ በተለያዩ ቦታዎች አውጥተዋል። ለምሳሌ እነ አቶ በላይነህ ክንዴና የተለያዩት ከሱ ጋር ያሉ ብዙ ባለሀብቶች በጋራ ሆነው ቅዳሜ ዕለት በአካል ተገኝተው ወሎ ላይ ከ15 ሚሊዮን ብር በላይ አውጥተዋል። ስለዚህ በዛ ያልተገኘው ደግሞ በዚህ እናግኘው ብለን ነው እኛም እየሄድን ያለ ነው። ስለዚህም ቀላል ነገር አይደለም። ሁሉም እያየህ ነው። ዛሬ የሸራተን ሰራተኞች ሳይቀሩ ማንም ሳይጠራቸው እጅግ ነው እኔ በጣም ደስ ያለኝ፣ እነሱ ሁሉ ሰጥተዋል። ይሄ የሚያሳይህ ሁሉም ወገን አለው፣ እኛም ወገን ነን፣ አይዟችሁ እያሏቸው እንደሆነ የሚያሳይ ነገር ነው። ስለዚህ ይህንን አጠናክረን መቀጠል አለብን። ለልዩ ኃይሉ፣ ለሀገር መከላከያው፣ ለፋኖው እንዲሁም ደግሞ ለሚኒሻው፣ ለፌዴራል ፖሊሱ ሁሉም ሰው ደጀን መሆን አለበት። ብዙ ነገር ከጎኑ እሱ ህይወቱን እየሰዋ ነው ያለው። ከባዱ የመጀመሪያው ከባድ መስዋዕትነት ህይወት ነው። ስለዚህ ህይወታቸውን እነሱ አሳልፈው እየሰጡ እኛ ደግሞ ያለን መካፈል መቻል አለብን። ለምሳሌ ቆቦ ላይ ያሉ ባለሀብቶች፣ ወልዲያ ላይ ያሉ ባለሀብቶች ዛሬ ባለሀብት አይደሉም። ተፈናቅለው መጥተው በባዶ እግራቸው እግራቸው እየፈነዳ ነው የመጡት። ሀብታቸውን አጥተውታል። ስለዚህ ሌላውም ኢትዮጵያዊ ሀብቱን ሊያጣ አይገባም። ኢትዮጵያ አትፈራርስም። ይበልጥ አስተሳስረውናል። በጣም ደስ ብሎኛል። የኦሮሚያ ልዩ ኃይል ሂዷል፣ ግንባር ነው ያለው፣ በደቡብ ወሎ ዞን አለ። እንዲሁም ደግሞ የሶማሌ ደቡብ አለ። ይሄ መቼም ወደዛ ይገባሉ ብለን አስበን አናቅም።
ግን ደግሞ ትስስሩ እጅግ በጣም ደስ የሚል ነው። የበለጠ ይበተናሉ ሲል የኢትዮጵያ ሕዝብ no ነው ያለው። አለመበተኑን እያሳየን ነው። ይሄንን የበለጠ አጠናክሮ ለሰራዊቱም ደጀን በመሆን ለተፈናቀሉ ዜጎችም እስከ ማቋቋም ድረስ ከተማ ወድሟል እንዳለ አይደለም ያለው፣ እንዳልነበረ ነው የሆነው። ስለዚህ ሁላችንም አሁንም ተከታታይ ልክ በየወሩ እኛ ደሞዝ እንደምናገኘው ሁሉ በየወሩ መደገፍ መቻል አለብን። በመንግስትም በከፍተኛ ደረጃ አካውንቶች ተከፍተው እየተነገረ ነው። በዛም በቀረባቸው ሁሉ ድጋፍ እንዲያደርጉ ነው ጥሪዬን ማስተላልፈው።
እኔ በጣም በጣም እጅግ አድርጌ አመሰግናለሁ። ያሰባችሁት ሀሳብ ሁሉም እንግዲህ ይሄ የመልካም ወይም የበጎ ተግባር እንዲቀጠል እኛም የበኩላችንን አስተዋጽኦ እናደርጋለን ብዬ አመሰግናለሁ። እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ በጣም አመሰግናለሁ። እዚህ አሁን የምታያቸው ጋዜጠኞች፣ የሚዲያ ሰዎች እናንተን ጨምሮ ማንም ምንም ሳይከፍላችሁ የእኛን ጥሪ ብቻ ሰምታችሁ የመንግስት ደብዳቤ አልተጻፈላችሁም፣ በራሳችሁ ፈቃደኝነት መጥታችሁ እዚህ ዘግባችሁ ለወገን ለማነሳሳት በመምጣታችሁ እጅግ አድርጌ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ውድ የቢላል መዝናኛ ተመልካቾቻችን እንግዲህ ውስጥ ያለውንም ቅኝት አስቃኝተናችኋል። የተለያዩ የመንግስትና መንግስታዊ ያልሆኑ ተቋማቶች እንዲሁም የተለያዩ ባለሀብቶች ይህንን ድጋፍ ለመደገፍ እዚህ ድረስ ተገኝተው በተለያዩ የብር ድጋፎችን አድርገዋል። እንዲሁም የአይነት ድጋፎችን አድርገዋል። በጣም ደስ የሚል ስብስብ ኢትዮጵያዊነትን ያየንበት ፕሮግራም እንደሆነ እኛ እናምናለን። ከኛ ደግሞ ምን እንደሚጠበቅ ቃለመጠይቅ ያደረግንላቸው ታላላቅ ሰዎች መልእክታቸውን አስተላልፈዋል። ውድ የቢላል መዝናኛ ተከታታዮቻችን እንግዲህ በሸራተን ያለን ቆይታ ይህን ይመስላል። ከቢላል መዝናኛ ቀጣይ ፕሮግራሞች ጋር እንግዲህ አብራችሁን ቆዩ።